በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሚን። የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት ልጆች፣ የቅዱሳን ወዳጆች፣ አምላካችን በእግዚአብሔር ፍጹም ሰላም እንደምን አላችሁ? አሜን። የአምላካችን የእግዚአብሔር ስሙ ዛሬም ዘውትርም በፍጥረታቱ አንደበት የተመሰገነ የከበረ ይሁን። እንግዲህ በክፍል አንድ ትምህርታችን ላይ የሐሙስ ውዳሴ ማርያምን መነሻ በማድረግ ዕፀ እንተሬ ሙሴ በነደ እሳት ውስተ ገዳም የሚለውን አጠር አድርገን ለመረዳት ሞክረናል። ለምንድን ነው ትምህርታችንን እዚሁ ውዳሴ ማርያም ትርጓሜ ላይ ያደረግነው የሚለውን ስናነሳ፣ አንደኛ በቤተክርስቲያናችን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ባለነው ሁላችንም ካህናት ምዕመናንም ቢሆን ለጸሎት የምንጠቀምበት መጽሐፍ ቅዱሳት መጽሐፍት መካከል መዝሙረ ዳዊትና ውዳሴ ማርያም ነው እና ሁለቱም ልዩ የሚያደርጋቸው ነገሮች አባቶቻችንም አዘውትረን እንድንጠቀምባቸው የሚያደርጉን ምክንያት ነገረ ተዋሕዶ ሚስጥርን በጣም ጥልቅ የሆኑ ሚስጥሮችን ነገረ ድህነትን በአጠቃላይ በውስጣቸው ስለያዙ ነው። በዚህ ወቅት ደግሞ ጾመ ፍልሰታ እንደመሆኑ መጠን እመቤታችን የቅድስት ድንግል ማርያም ውዳሴዋ ቅዳሴዋ በያሉ በቤተክርስቲያናችን ላይ ትርጓሜው ይደርሳል ማለት ነው እና ጥልቅ ሀሳብ የያዘ ስለሆነ ሀሳቡ ሰፊ ስለሆነ እንደምንችለው መጠን እንመለከታለን ማለት ነው። ለዛሬ መነሻ የምናደርገው የትምህርታችን ርዕስ የሚሆነው ትምክህተ ኩልነ ድንግል ማርያም ወላዲተ አምላክ የባህሪያችን መመኪያ የሚል መነሻ አድርገን እንማራለን። አምላካችን እግዚአብሔር ያስተምረን ዘንድ ቅዱስ ፈቃድ ይሁንልን ነው። ስለዚህ መነሻችን ትምክህተ ኩልነ ድንግል ማርያም ወላዲተ አምላክ የሚል ይሆናል። መጀመሪያ ትምክህት ምንድን ነው የሚል ትምክህት ምንድን ነው የሚለውን ነገር ስንመለከት በአደጋ ጊዜም ሊሆን ይችላል፣ በችግር ጊዜም ሊሆን ይችላል። ይጠቅመኛል፣ ይደርስልኛል፣ ይሆነኛል፣ ያዋጣኛል፣ ይታደገኛል ብለን የምናደርግበት ቀረብ ያለ ትርጉም እንደ ደጀንነት ብለን ብናየው የቀረበ ትርጉም ሊኖረው ይችላል። እንደዛ ያለ ሀሳብ ነው ትምክህት ማለት። ስለዚህ ያለኝና ምንም አልሆንም፣ ከስጋት ነፃ ነኝ ብሎ ራሱን አንድ ሰው ሲያሳምን ትምክህት ይባላል። ስለዚህ እንደዚህ ብለን ከተረዳነው ትምክህትን ከመጽሐፍት ከቅዱሳት መጽሐፍት አንጻርም ስንመለከተው ትምክህት በሁለት ነገር ሰፍሮ እንመለከተዋለን። አንደኛው በሁለት ይከፈላል። አንደኛው ስጋዊ ትምክህት ነው። ስጋዊ ትምክህት የሚለውን ደግሞ ከመጽሐፍ ቅዱስ የተወሰነ ስንመለከት ኢይትመካ ኃያል በኃይሉ ወጠቢብ በጥበቡ ይለናል። ኃይለኛ በኃይሉ አይመካ፣ ጥበበኛውም ደግሞ በጥበቡ አይመካ ይለናል። ይሄ ምን ይባላል? ስጋዊ ትምክህት ይባላል። ስጋዊ ትምክህት ምድራዊ ኃይል አለኝ ብሎ ጉልበት አለኝ ብሎ የፈለጉትን ማድረግ በዚህ በኃይል እችላለሁ ብሎ የሚመካ ሰው ስጋዊ ትምክህት ስለሆነ ይሄ በሃይማኖት የሚደገፍ ለሰው ልጅም የሚጠቅም ትምክህት አይነት እንዳልሆነ ይነግረናል። ለዛ ነው ስለማይጠቅም። ሌላኛው ኢትተአመኑ በሰብእ ወኢበመላእክት ይላል ልበ አምላክ ቅዱስ ዳዊት። በሰውም ሆነ በገዢዎች፣ መላእክት ማለት በገዢዎችም ቢሆን አትተማመኑ፣ እነሱ እለ ኢይክሉ አድኅኖ ርእሶሙ፣ ራሳቸውንም ሊያድኑ አይችሉም። እንዲሁም ልበ አምላክ ዳዊት ቅዱስ ዳዊት በብዛት እሱ ጋር ያለው ነገር ነው። ኢይድኅን ንጉሥ በብዝኀ ሰራዊቱ ይላል። ንጉሥ በብዙ ሰራዊቱ ሊድን አይችልም። ብዙ ሰራዊት አለኝ፣ ግዙፍ ሰራዊት አለኝ፣ ግዙፍ ጦር አለኝ፣ ግዙፍ መሳሪያ አለኝ፣ ቴክኖሎጂ አለኝ፣ እንደዚህ አይነት ነገሮች በዓለም የምንሰማቸው ናቸው። እነዚህ ስላሉኝ ምን ሆናለሁ የሚሉ ሰዎች በዓለም ታሪክ ደግሞ ስንመለከት ያለፈውንም ስንመለከት ንጉሳቸውን ብዛት አላዳናቸውም፣ የጦር ክምችታቸውም አላዳናቸውም። ታሪክ በአሉታም ይሁን በሆነ ነገር ብቻ አብዛኛው በአሉታ ታሪክ ጽፈው መሄዳቸውን እንመለከታለን። ሌላኛው መጽሐፍ ቅዱስ ስንመለከት ሁለተኛ ነገሥት ምዕራፍ 18 ከቁጥር 21 ላይ ሰናክሬም የሚባለው ንጉስ እስራኤልን ለመውረር ሕዝቅያስን ወደ ይሁዳ ማለት ነው በመጣበት ጊዜ የተናገረው አንድ ነገር አለና ሕዝቅያስን ሲያስፈራራው ምንድን ነው ያለው? ለመሆኑ በማን ነው የምትተማመነው? በማን ነው የምትተማመነው? በዚህ በተቀጠቀጠ ሸንበቆ በትር በመሰለ በግብጽ ትተማመናለህን? ይላል። በዚህ ሁለተኛ ነገሥት ምዕራፍ 18 ቁጥር 21 ላይ እንደ የሸንበቆ በትር በሆነ፣ ያ ማለት የሸንበቆ በትር ብሎ ጥሩ ሐሳብ ገልጾታል። ብዙ ጊዜ በሌላው ላይ በዚህ በሚያልፈው ነገር የምንመካ ሰዎች የሸንበቆ በትርን እንደመደገፍ ነው። የሸንበቆ በትር ደግሞ ችግሩ ምንድን ነው? ስትደገፈው መደገፍ አንደኛ ይደግፍሃል፣ ስትጫነው ይሰበራል። መሰበሩ ብቻ አይደለም፣ ከተሰበረ ደግሞ ስንጥር ሆኖ ደግሞ እጅህንም ይወጋል፣ ያደማሃል ማለት ነው። ስለዚህ በአጠቃላይ እነዚህም በተወሰነ ነገር ስንመለከታቸው ትምክህት ስጋዊ ይባላሉ። በስጋዊ ነገሮች የምንመካበት ምክንያቱም ቅዱስ ዳዊት እንዲህ ይለናል፣ ኢትፍርሆ ለሰብእ ሶበ ይብል ወሶበ ይበዝኅ ክብረ ቤቱ እስመ ኢይነሥእ ምንተኒ አመ ይወርድ። ሰው ሀብታም ሲሆን የቤቱ ክብር ደግሞ ሲበዛበት አትፍራው፣ ሲሞት አንዳች ነገር ይዞ አይሄድም ይላል። ያ ማለት የሰው ልጅ በምድር ላይ ይሄ ሁሉ እተማመንበታለሁ የሚለውን ነገር ሲሞት ባዶውን እንደሚሄድ ሁላችን እናውቃለን። እዚህ በምድር ላይ እስካለ ድረስ የሚያገለግለን መሳሪያ በምድር ላይ ህይወታችን የምንጠቀምባቸው ነገሮች ናቸው። እነዛም በአግባቦች መጠቀም ስህተት አይደለም። እነዛም መጠቀም የትኛውም ነገር ገንዘብን መጠቀም፣ ስልጣንን መጠቀም፣ ሌሎችንም በአግባቡ መጠቀም ኃጢአት፣ ወንጀል የሚል ትምህርት የለውም። ነገር ግን እነዚህን አሉኝና ብሎ ወደ ትምክህት በሚሄድ ከሆነ የሰው ልጅ ይሄ ምን ይባላል ማለት ነው? ትምክህት ስጋዊ ይባላል ማለት ነው። ሁለተኛው ግን መንፈሳዊ ትምክህት አለ። መንፈሳዊ ትምክህት የምንለው ደግሞ መጽሐፍ ቅዱስ ነው የሚነግረን በሰፊው፣ የሚመካ በእግዚአብሔር ይመካ። ያ ማለት እግዚአብሔር ዘላለማዊ ነው። እግዚአብሔር ከሃሊ ኩሉ ነው፣ ሁሉን አድራጊ ነው። በይበልጥ ደግሞ እግዚአብሔር ላይ የሚመኩ ሰዎች በትህትና ነው። አምላኬ መጠለያዬ፣ መሸሸጊያዬ፣ ጋሻዬ አንተ ነህ ብለው እግዚአብሔርን በጸሎት በትህትና በአትሕቶ ርእስ የሚደረግም ነው። እግዚአብሔር የሚመካ ሰው ብዙ ጊዜ ትህትና ገንዘብ የሚያደርግ ነው። ፍቅር ገንዘብ የሚያደርግ ነው። በቀለኛ አይደለም። እግዚአብሔር እንዲበቀል፣ እግዚአብሔር እንዲፈርድ፣ እግዚአብሔር እንዲወስን፣ በሕይወቱ ሁሉ መስተካከል እግዚአብሔር እንዲያደርግ በሚደርስበት መከራዎች ሁሉ ወደ እግዚአብሔር ይጠጋል። ስለዚህ የሚመካ በእግዚአብሔር ይመካ። እግዚአብሔርን መመካት መንፈሳዊ ትምክህት ይባላል ማለት ነው። ሌላኛው መከራም ያስመካልና መንፈሳዊ መከራም መመካት እንደሚቻል ሐዋርያው ቅዱስ ጳውሎስ በሁለተኛ ቆሮንቶስ በምዕራፍ 11 ከቁጥር 30 ላይ አስቀምጦን እናገኛለን። መመካት የሚገባ ከሆነስ እኔም በመከራዬ እመካለሁ ይላል። እንዲሁም በሌላ ክፍል አንሰ ኢይዜሃር ዘእንበለ መስቀሉ ለክርስቶስ፣ ከክርስቶስ መስቀል መከራው ውጪ የምመካበት አንዳች ነገር የለኝም፣ ትምክህቴ እሱ ነው ይላል። ለምንድን ነው ይሄን መንፈሳዊ ትምክህት ያልነው? ከሞት በኋላ ሕይወት የሚሰጥ መከራ ስለሆነ ነው። በዚህ ዓለም በዓለም ሳላችሁ መከራ አለባችሁ የተባሉት አገልጋዮች በዓለም እያሉ መከራ ይቀበላሉ። ይህ መከራቸው ግን ለዋጋ ነው፣ ለዋጋ ነው። በመጨረሻ ሰዓት ላይ ለክብር የሚያበቃቸው፣ በምድር ላይ ለሐሳራቸው፣ ውርደታቸው፣ ስደታቸው፣ ግርፋታቸው እንዲሁም ደግሞ በእባብ በጊንጥ መጣላቸው፣ በእሳት መወርወራቸው፣ በብዙ በወንጌልን በማስተማራቸው መከራ የተቀበሉ አገልጋዮች በኋላ ይሄ ክብር ነው የሚሆናቸው። ስለዚህ በቁስ ሳይሆን የተመኩት በመከራቸው ራሱ እንደዚህ እንደ ቅዱስ ጳውሎስ ይመካሉ ማለት ነው፣ ዋጋ ስለሚያሰጣቸው። እዚህ ያለውን ነገር በምድር የሚያልፈውን ነገር ከተመካ ነው ጥለነው ነው የምንሄደው። አብሮን ተከትሎን በአዲሱ ዓለም ላይ ወይ ደግሞ እግዚአብሔር በሚሰጠን የተስፋ ዓለም ላይ ዋጋ ሊሆን አይችልም። ቀሪ ነው፣ እዚሁ ይቀራል። ስለሚቀር እሱ ሕይወት ሊሆነን አይችልም። ነገር ግን መከራ ግን የክርስትና መከራ ያለው ሕይወት በክርስቶስ ኢየሱስ ያለውን ሕይወት የሚይዝ ሰው ግን ከሞት በኋላ ደግሞ እንደገና ደግሞ ዋጋ ያገኝበታል እና ይሄ መንፈሳዊ መመኪያ እንላለን ማለት ነው። ስለዚህ በአጠቃላይ ትምክህተ ኩልነ ድንግል ማርያም ወላዲተ አምላክ፣ እኛ ደግሞ ዛሬ ትምህርታችን ድንግል ማርያም የባህሪያችን መመኪያ ናት ብሎ አባታችን ቅዱስ ኤፍሬም አስቀምጦልናል። ምን ማለት ነው የሚለውን ማየት ነው። እንደው ዝም ብለን በጸሎት ሁሌ ማለት ብቻ ሳይሆን ምን ማለት ነው ቅድስት ድንግል ማርያም የባህሪያችን መመኪያ ናት ሲል ምን ማለት ነው የሚለውን እሱን እንመለከታለን። አንደኛው እዚህ ላይ ምን ይላል? በእንተ ዘበእንቲአሃ ተስረ ዘቀዳሚ መርገም፣ የቀደመው እርግማናችን ምንድን ነው የሚለው በባህሪያችን ነው ደግሞ ያለው፣ የባህሪያችን መመኪያ ናት። ምክንያቱም ሰው ናት፣ ከኛው ከባህሪያችን ከሰው የተገኘች ናት። ስለዚህ መመኪያነቷ የባህሪያችን ያለው ከባህሪያችን ሆና ግን የኛ ባህሪ መመኪያ ናት ነው እያልን ያለ ነው። እሱንም ትኩረት ማድረግ ያስፈልጋል። ስለዚህ ምንድነው ዘበእንቲአሃ ተስዕረ ዘቀዳሚ መርገም ማለት የቀደመው እርግማን በእሷ ምክንያት ተወግዶልናልና። ይሄም መርገም ምንድን ነው ካልከኝ ይላል እዚህ ላይ፣ ምንድን ነው ካልከኝ የቀደመችዋ ሔዋን ሕግን በመተላለፍ በዕልወት ሕግን በመተላለፍ ባደረገችው ምክንያት የመጣ ነው ይላል። ያም እንደምናውቀው በኦሪት ዘፍጥረት በምዕራፍ 3 ላይ እንደምንመለከተው እነሆ ሴቲቱ በለሱ ፍሬው መልካም እንደሆነ ተመለከተች፣ ቀጥፋ በላች፣ ለአዳምም አበላችው። በዚህ ምክንያት ሞት እንደመጣ እንመለከታለን። ይህንንም ቅዱስ ኤፍሬም በግልጽ ያስቀምጠዋል። በእንተ ሔዋን ተዐጽሖተ ገነት፣ የመርገሙ መንስኤ ምን ብሎ ያመጣል? በእንተ ሔዋን ተዐጽሖ ገነት፣ በሔዋን ምክንያት የገነት ደጃፍ ተዘጋ ይላል። ወአዘዞሙ ለሱራፌል ወኪሩቤል ከመ ይዕቀቡ ፍና ዕፀ ሕይወት እንተ ትትመያየጥ ከመ ኢይባእ አዳም ተሀቢሎ ውስተ ገነት የሚል እዚህ ላይ እናገኛለን። በዘፍጥረትም ተጽፎ እንደሚገኘው አዳም ወደ ገነት እንዳይገባ ገነትም ገብቶ ደግሞ ወደ ሕይወት ዛፍ እንዳይደርስ ሱራፌል መልአክ ጠባቂ አድርጎ እንዳስቀመጠበት፣ ሰይፍ የያዘ ሱራፌል መልአክ እንዳስቀመጠበት እንመለከታለን። ስለዚህ እመቤታችን ቅድስት ድንግል ማርያም ግን ትምክህተ ዘመድነ የምንለው እዚሁ ላይ ምን ይላል? ወበእንተ ማርያም ድንግል ተርኅወ ለነ ዳግመ። በእመቤታችን አማካኝነት ደግሞ ምን ተደረገልን? በሩ እንደገና ተከፈተልን። በር ከፋች ልጅ ስላላት የተዘጋውን የሚከፍት ቁልፍ በእጁ ያለ፣ ወደ ሕይወት መንገድ የሚወስደውን በር መክፈት የሚችል ልጅ ከእሷ ስለተገኘ በእመቤታችን በቅድስት ድንግል ማርያም በተደረገው ነገረ ድህነት፣ በእሷ ላይ በተደረገው ተዋህዶ፣ ከእሷ በነሳው ስጋ የተገኘው ሕይወት እንደገና ደግሞ በር ተከፈተልን በማለት የአንቺ የቀደመችዋ ሔዋን ምክንያተ ስህተት ስትሆን ዳግማዊቷ ሔዋን ደግሞ በር የቀደመችዋ በር ያዘጋጅ ሁለተኛዋ ሔዋን ደግሞ በር ያስከፈተች እንደሆነች ሁለቱን እያነጻጸረ በዚህ ጋር ያስቀምጠልናል። ስለዚህ ሔዋን በሩን ማዘጋት ብቻ ሳይሆን ወደ ሕይወት ዛፍ መድረስ እንዳንደርስ በተሰራው ስህተት ሆናለች ማለት ነው። ምክንያት ነው፣ ምክንያተ ስህተት ስለሆነች መነሻው ስለሆነች ማለት ነው። የምክረ ሐሳብን ቀድማ የሰማችው እሷ ስለሆነች ማለት ነው። የሰይጣንን ምክረ ሐሳብ ቀድማ የሰማችው እሷ ስለሆነች ማለት ነው። ስለዚህ በዛ ምክንያት የህይወት እንዳንበላ ወደ ህይወት ዛፍ እንዳንደርስ ሆንን። ነገር ግን ከድንግል ማርያም ደግሞ የተወለደው እመቤታችን ቅድስት ድንግል ማርያም ደግሞ ህይወት የሆነውን እሱን በመውለዷ ድጋሚ ከዕፀ ህይወት እንድንበላ አደለን የሚል እዚህ ጋር የተቀመጠ እናገኛለን። ምን ማለት ነው? የቀደመው እንግዲህ ቅድም እንዳልኳችሁ ሶስቱ እጽዋት አዳም እግዚአብሔር የሚበላውን እጽዋት ብላ ብሎታል። ለምግበ ስጋ የሚሆነው ዕፀ በለስን አትብላ ብሎታል። ዕፀ ሕይወትን ደግሞ ብላም አትብላ አላለው። አዳም ዕፀ በለስን ባይበላ ኖሮ ዕፀ ሕይወትን እንደ ስሙ እንደምንመለከተው የሕይወት ዕፅን እየተመገበ በተሐድሶ እየታደሰ ይኖር ነበረ። ስለዚህ ወሐጸረ አዳም ሰብአ ክራማት፣ ይሄ አዳም ከእድሜው እንዳጎደለ የቤተክርስቲያናችን መጽሐፍ ይነግረናል። እና ለምን እየታደሰ እየታደሰ የሚኖርበትን ጊዜ ስህተት በመስራቱ እድሜው እንዳጠረ እንመለከታለን ማለት ነው። ስለዚህ ከእመቤታችን ከቅድስት ድንግል ማርያም የተገኘው ሕይወት ግን ዳግመኛ ከዛ ሕይወት ዕፀ ሕይወት እንድንበላ አደለን ይላል። እንግዲህ ይሄ ሕይወት የሚያድስ ሕይወት ዳግመኛ የሰጠን ምንድን ነው የሚለውንም እዚህ ጋር በቤተክርስቲያን መጽሐፍ ላይ ተቀምጦ እንመለከታለን። ይህ ሕይወት ምንድን ነው? ከፈለነ ንብላዕ እምዕፀ ሕይወት ካለ በኋላ ዘውእቱ ሥጋሁ ለክርስቶስ ወደሙ ክቡር በእንተ ፍቅረ ዚአነ መጽአ ወአድኀነነ። ይህውም ዕፀ ሕይወት ያልነው በገነት የተተከለው ዛፍ ሳይሆን ከሱ የተሻለው ቅዱስ ስጋውና ክቡር ደሙ ነው ይላል። ያ ማለት ቅዱስ ስጋውና ክቡር ደሙ ሕይወት የሚሰጠን እሱ ነው ማለት ነው። ሕይወት የሚሰጠን የክርስቶስን ቅዱስ ስጋና የክርስቶስ ክቡር ደሙ ነው ማለት ነው። ይህም ደግሞ መጽሐፍ ቅዱስ ላይ ስንመለከት ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ይላል። እንዲሁም ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝ ቢሞት እንኳን ሕያው ይሆናል በማለት የሕይወት ምንጭ እሱ እንደሆነ፣ ሕይወት እሱ ራሱ የሕይወት መገኛ እሱ እንደሆነ፣ እንዲሁም ደግሞ ስጋውን ደሙን ስንበላ ዳግመኛ የምንታደስ፣ በተሐድሶ የምንነሳ፣ ለትንሣኤ ዘጉባኤም ደግሞ አዲስ ሰውነት አዲስ ማንነት የሚያላብሰን ደመ ማህተቡ ቅዱስ ስጋው ያ እንደሆነ ይነግረናል ማለት። ስለዚህ ይሄ ስጋ ይሄ ደም ሕይወት የሆነው ደምና ስጋ የተገኘው ከሰማይ አይደለም፣ ከሰማይ አይደለም፣ ከወላዲተ አምላክ ከቅድስት ድንግል ማርያም የተነሳው ስጋ፣ የወሰደው የተዋሃደው ስጋ፣ የዚህ ጋም ደግሞ ደሙም የእመቤታችን ደም ነው። እዚህ ላይ እስቲ አንድ ነገር እናንሳና እስቲ ራሳችንን በምንረዳው ነገሮች እንመልከተው። ብዙ ጊዜ በዓለማዊ ሕይወት እንኳን ያለውን ሳይንስ ስንመለከት ምን አይነት ነገር አለ? ጂን የሚባል ነገር አለ አይደል? ይሄ ጂን ማለት ህብረ በራሂ ይባላል ይመስለኛል በአማርኛ። ህብረ በራሂ ወይም ይሄ እሱ ከቀድሞ ከቤተሰቦቻችን የሚገኝ፣ ድንገት እንኳን ቱግ ብሎ በኋላ አሁን የሚገኝ ሳይሆን ቀድሞ ከቀድሞ አያቶቻችን በኋላ እየመጣ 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 በዚህ በሂደት ውስጥ አብሮ የሚያልፍ ነው። ስለዚህ ሳይንሳውያን ይህንን ያጠኑ ሰዎች ምንድን ነው ያሉት? ጂን አይፈጠርም ወይ ደግሞ ህብረ በራሂ አይፈጠርም ወይም አይጠፋም፣ ከቀደመ ነገር ይገኛልና ይላል። የኢየሱስ ክርስቶስ ደሙ፣ ስጋው፣ ማንነቱ፣ የሰው ማንነቱ ከየት ነው የተገኘው የሚለውን አንዳንድ ሰዎች ሳይመልሱ፣ መመለስ አይፈልጉም፣ ማንሳትም አይፈልጉም፣ ማንሳት አይፈልጉም። ግን በደሙ አዳነኝ፣ የተሰቀለውን ኢየሱስ ክርስቶስን እንሰብካለን፣ ሌላው ሌላውን መስማት አይፈልጉም። በይበልጥ ይህንን ነገረ ድህነት ማዳመጥ ምናምን አይፈልጉም። ግን ደሙ አዳነኝ፣ ስለኔ ተገረፈ፣ ስለኔ ተሰቀለ ይላል። ይሄ ስጋ የተነሳው ከማርያም ነው። ይሄ ደም የፈሰሰው ደም የእመቤታችን የቅድስት ድንግል ማርያም ደም ከማንም አልመጣም። ቅድም እንዳልኳችሁ ቀድሞ ከነበረ pre-exist፣ ለዛውም ልዩ የሚያደርገውን ደግሞ አንድ ነገር እናንሳ። አንድ ነገር እናንሳ። ልዩ የሚያደርገው ምንድን ነው? ሰው ሲወለድ 50% ከእናቱ 50% ከአባቱ አብራክ ከእናቱ ማህፀን በሚኖረው እንትን ነው፣ ክሮሞዞም ስሪት የሚፈጠር ነው። የሰው ልጅ እንደዛ ነው የሚፈጠረው አይደል? 50% 50% ተብሎ XY ምን እየተባለ ነው የሚመጣው። እመቤታ ኢየሱስ ክርስቶስ ያለ ወንድ ዘር ነው የተወለደው ከእመቤታችን በመንፈስ ቅዱስ ስራ ማለት ነው። ስለዚህ 100% የእመቤታችን ነው። ከሌላ እንኳን ሌላ የተቀላቀለ የኔ ነው የሚል፣ አሁን ሰው በትዳር ውስጥ እያለ አባት ልጄ ነው ይላል፣ እናትም ልጄ ነው ትላለች። ኢየሱስ ክርስቶስ ግን በስጋ የተወለደበት ሂደት ግን 100% ልጄ የምትል ወላዲተ አምላክ ብቻ ናት። በባህሪ አባቱ ሚስጥሩም ካቅም በላይ ነው። የእግዚአብሔር አብ ልደቱ ቅድመ ዓለም ልደቱ በስጋ ሐሳብ የሚገለጽም አይደለም፣ የሚታወቅም አይደለም። አቡየ ፈነወኒ፣ አባቴ ላከኝ፣ አባቴ ነው እኔም ልጅ ነኝ ብሎ ነገረን፣ በነገረን በሱ ነው እንጂ ይሄ ግን በምድራዊ ሕይወታችን ስጋችን ባህሪያችን ስለሆነ የተወሰነ ደረጃም ቢሆን በምድራዊ ኑሯችን እናውቀዋለን የተወሰነው ነገር። ስለዚህ 100% የእመቤታችን የቅድስት ድንግል ማርያም ስጋ ነው ማለት ነው። የእመቤታችን የቅድስት ድንግል ማርያም ስጋ ነው ማለት ነው። ስለዚህ ይሄ ነው ሕይወት የሆነ፣ ከፈለነ ንብላዕ ዕፀ ሕይወት ዘውእቱ ሥጋሁ ለክርስቶስ ወደሙ ክቡር። ስለዚህ እመቤታችን ቅድስት ድንግል ማርያም የቀድሞዋ ወደ ሕይወት እድሜ የሚያራዝመው ወደ ሕይወት ዛፍ እንዳንሄድ መንገድ በስህተት ምክንያት ብታዘጋ፣ የኋለኛይቷ ሔዋን ደግሞ ሕይወት የሆነውን ከሶስቱ አካላት እግዚአብሔር ቃልን ማደሪያ እንድትወልደው በተዋህዶ እንድትወልደው ምክንያት በማድረግ መመኪያችን ሆናለች ማለት ነው። መመኪያችን ሆናለች ማለት ነው። ይህንን የቤተ ክርስቲያን ሊቃውንት እዚህ ላይ የሚሉትን ነገሮች እናንሳና እዚሁ መጽሐፋችን ላይ ውዳሴ ማርያም ትርጓሜ ወኀበ አርዌ ምድር ቄሐ ህምዞ ለሞት በዊኦ በኢሰሚ ከማሁ አሕየዎ ቃል በዊኦ በሰሚ የሚል ትልቅ ሀሳብ አለ እዚህ ላይ።
የእግዚአብሔር ትእዛዝ ባለመስማት እባብ መርዙን የተፋበት ወይም የጣለበት ሰውነት አካላዊ ቃል የአባቱን ትእዛዝ በመስማት ወደዚያ ገብቶ አዳነ። ተረፈ ቄርሎስ 16:26 ነው። ምን ማለት ነው? ይሄ የቀደመው ሰውነታችን በቀደመው ባህሪያችን ላይ የነበረው በአዳም ላይ እና በሔዋን ላይ ያረፈው ነገር ምንድን ነው? የእባብ መርዝ ምክሩ መርዝ ስለሆነ የእባብ መርዝ ምንድን ነው ያደረገው? በሰውነታችን በባህሪያችን ላይ እንዲገባ አደረገ ማለት ነው። የዲያብሎስ ሐሳብ መርዝ ነው። ያ ገብቶ ሰውነታችን መርዝ እንግዲህ እንደምታውቁት የእባብ መርዝ ወደ ሰውነት ሲገባ ሰውነት ምን ያደርገዋል? ይበክለዋል። ስለዚህ መድኃኒት ካላገኘ ያ ሰውነት ምን ይላል? ይሞታል። መድኃኒት ማግኘት አለበት ለመዳን። ስለዚህ ያ መርዝ ገብቶ ሰውነታችንን ባህሪያችንን በከለው። ኃጢአትን እንድናውቅ ሞትን እንድናውቅ አደረገን። ሔዋንም ደግሞ ምክንያተ ሞት በመጀመሪያ ደረጃ ገዳይ የሆነ ልጅ ቃየልንም ወለደች። ስለዚህ ይሄ ነገር መርዝ ሰውነታችንን ገብቶ በሞት ቁራኛ ውስጥ ይዞን የነበረውን ደግሞ ልክ መርዝ ሰውነታችን ገብቶ እንዳበላሸው ሕይወት የሆነው ኢየሱስ ክርስቶስ ደግሞ በድንግል ማርያም ላይ ሲዋሃድ ባህሪያችን ላይ ጸንቶ የነበረው መርዝ እርግማን ቅድም ብለናል። ዘበእንቲሃ ተስረ ዘቀዳሚ መርገም እንተ ኀደረ ዲበ ዘመድን፣ በባህሪያችን ጸንቶ ያለውን መርገመ ስጋ፣ መርገመ ነፍስ። መርገመ ነፍስ ማለት ምን ማለታችን? ዲያብሎስ ከጣለን በኋላ ነፍሳችንን በሲኦል ተቆራኝቶ ስጋችንን ደግሞ በገሃነም በሲኦል እያወረደ ጠርቆ ይዞን ነበረ። ስለዚህ የስጋን መርገም አለብን፣ በምድራዊ ሕይወታችንም ስንሞትም የነፍስን መርገም አለብን፣ ሲኦል እንወርዳለን። ስለዚህ መርገመ ስጋ መርገመ ነፍስ መርዞን ስለነበር ይህንን ቀይሮ መድኃኒት መርዙን ከውስጣችን የሚያወጣ ደግሞ የተገኘው ከማን ነው? ከእመቤታችን ቅድስት ድንግል ማርያም። ስለዚህ ሕይወት የሆነው እመቤታችን ቅድስት ድንግል ማርያም ተዋህዶ በባህሪያችን ላይ ገባ ማለት ነው። በማን በኩል? በእመቤታችን ቅድስት ድንግል ማርያም። ስለዚህ እመቤታችን ቅድስት ድንግል ማርያም ትምክህተ ዘመድነ፣ እዚህ ላይ ያለው ሐሳብ ትምክህተ ዘመድነ የምንልበት ምክንያት በባህሪያችን ጸንቶ የነበረው መርገመ ስጋ መርገመ ነፍስ እንዲቆም፣ መርዙ ከሰውነታችን ወጥቶ ሕይወት ወደ ባህሪያችን እንዲገባ ያደረገች ምክንያት የሆነች ለዚህም የተመረጠች ወላዲተ አምላክ ከቅድስት ድንግል ማርያም ውጭ ማን አለን? እስኪ ማን አለ ብለን መናገር እንችላለን። ከወላዲተ አምላክ ከቅድስት ድንግል ማርያም ውጭ ማንም የለም። ስለዚህ እዚህ ላይ የቤተክርስቲያን ሊቃውንት ሌሊት አገልግሎታቸው ላይ ኪዳንም ላይ የሚሉት ምንድን ነው? ዛቲ ይእቲ ትምክህቶሙ ለነቢያት ሞገሰ ስብከቶሙ ለሐዋርያት እሞሙ ለሰማዕት ወእኅቶሙ ለመላእክት። እነሆ እመቤታችን ቅድስት ድንግል ማርያም የነቢያቶች መመኪያ ናት። ምክንያቱም አስበ ትንቢታችን ይወርዳል ይወለዳል ብለን የተናገርነው ትንቢት መፈጸሚያ የሆነች የመፈጸሚያ በእሷ መፈጸሙ ተፈጸመ ተስፋ አበው በማርያም ድንግል እመቤታችን ቅድስት ድንግል ማርያም መጥቶ ነው ይሄ ነገር ነገረ ተዋህዶ የተፈጸመው። ሐዋርያት ደግሞ እንደገና ደግሞ ሞገሰ ስብከቶሙ ለሐዋርያት፣ የሐዋርያት የስብከታቸው ሞገስ እመቤታችን ቅድስት ድንግል ማርያም ናት። ምን ብለው ነው የሚያስተምሩት? ከሰማየ ሰማያት ወረደ፣ ቅድስት ድንግል ማርያም ተወለደ፣ በዮርዳኖስ ተጠመቀ፣ በመስቀል ተሰቀለ፣ ሞተ፣ በሶስተኛው ቀን ሞትን አሸንፎ ተነሳ፣ በኋለኛው ሞትን አሸንፎ ተነሳ፣ በኋለኛው ዘመን በክበበ ትስብእት በግርማ መለኮት ዳግም ለፍርድ ይመጣል፣ ንስሐ ግቡ ብሎ ወንጌል የሚያስተምሩበት ይሄው ነገረ ማርያምን ነው የሚያስተምሩት። ነገረ ኢየሱስ ነገረ ክርስቶስን ሲያስተምሩ ነገረ ማርያም ሰው የመሆኑን ነው የሚያስተምሩት። የሰውነቱን ነገር ነው የሚያስተምሩት። የአምላክ እንደ አምላክነቱ አዳኝነቱ እንደ ሰውነቱ ትሕትናውን ለእኛ የከፈለውን ነገር እየተናገሩ ነው። ስለዚህ የነቢያት የሐዋርያት ሞገሳቸው የሰማዕታት ደግሞ እናታቸው የሚለው ከዚሁ ጸሎት የተገናኘ ነው ማለት ነው። ሰውን ወደ ራሳችን ለማምጣት ፍቅር ያስፈልጋል። ፍቅር ከሌለ ወደ ሰውን በልባችን ማንገስ በልባችን ወደ ህይወታችን ማምጣት አይቻልም። እመቤታችን ቅድስት ድንግል ማርያም ይህ quality ከሌላት ይሄ ማንነት ባይኖራት ኖሮ መለኮት ወደ እሷ አይመጣም። ለምን? የቤተክርስቲያን ሊቃውንት ምን ይላሉ? አንቲ ተዐብዪ እምብዙኃት አንስት፣ አንቺ ከብዙ ሴቶች እለ ነሥአ ጸጋ ወክብረ፣ ለዛውም ከሴቶች አይደለም ክብርና የክብር ክብር ካገኙ ሴቶች ይልቅ አንቺ ትበልጫለሽ። ብዙ ክብር ያገኙ ሴቶች አሉ፣ ደጋግ እናቶች አሉ፣ ጻድቃን አሉ፣ ብዙ ደጎች አሉ። ከነሱ ሁሉ ክብር ደግሞ የእሷ ክብር ነው የበለጠው። ማንም የእሷ ያገኘችውን የታደለ ስለሌለ፣ ስለዚህ እመቤታችንን በፍቅር ወደ ባህሪያችን እግዚአብሔር ወደ እሷ እንዲገባ ሕይወት የሆነው ወደ ባህሪያችን እንዲገባ በማድረግ የታደለች የተመረጠች እንዲሁም ደግሞ የተዘጋጀች፣ እንደው ዝም ብሎ አይታደሉም እና የተዘጋጀችም የበቃችም ሆና በመገኘቷ እኛ የኦርቶዶክስ ተዋሕዶ ቤተክርስቲያን ትምክህተ ኩልነ ድንግል ማርያም ወላዲተ አምላክ፣ ድንግል ማርያም የባህሪያችን መመኪያ ናት ብለን እንናገራለን። በዚህም ሀሳባችንን እንገልጻለን ማለት ነው። መዝሙራችንም ከሰማችሁ ትምክህተ ዘመድነ ማርያም እምነ ብለን የምንዘምረው ከዚሁ ከውዳሴ ማርያሙ ጋር ሚስጥር ጋር የተያያዘ ነው። እንግዲህ መንፈሳዊ ትምክህት ያስፈልጋል። ከተመካንም በእግዚአብሔር እንመካለን፣ ከተመካንም ደግሞ በቅዱሳንም እንመካለን። ከተመካን በመከራችን በትዕግስታችን በዚህ በዚህ ነገሮች እንመካለን። ከተመካንም በእመቤታችን በቅድስት ድንግል ማርያም በዚህ በተደረገው ነገር እንመካለን ማለት ነው። አስተማረን ለእግዚአብሔር ምስጋና ይሁን። ይቆየን። ይሄ ክፍል 2 ነው። በቀጣይ ደግሞ ክፍል 3 እንማራለን። ለእግዚአብሔር ምስጋና ይሁን።